የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣቸዋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ችሎት እንዳይቀርቡ ፍርድ ቤት ወሰነ። ዝቅተኛ ደሞዝ እንደ ሰብአዊ መብት ሊታይ ይገባዋል ተባለም። የጌታቸው ረዳ ፓርቲ ቢሮውን መቀሌ ላይ ከፈተ። ባለፉት 5 ዓመታት የኢትዮጵያ መንግስት ወጪው ከገቢው በከፍተኛ ደረጃ እንደበለጠ ተገለጸ። 1805 ቤቶች በእሳት ወደሙ። ፕሬዝዳንት ዶናልድ ትራምፕ በደም ስር የጤና እክል እንደታመሙ ዋይት ሀውስ አስታወቀም። እንዲሁም በጀርመን ሀገር ስለተያዘው የጦር ወንጀለኛ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የጌታቸው ረዳ ፓርቲ ቢሮውን መቀሌ ላይ ከፈተ። በእነ አቶ ጌታቸው ረዳ የተቋቋመው ዲሞክራሲያዊ ስምረት ትግራይ የፖለቲካ ፓርቲ ዋና ጽሕፈት ቤቱ በመቀለ ተከፍቷል። በተጨማሪም ፓርቲው የመቀለና ደቡባዊ ምስራቅ ዞን ቅርንጫፍ ቢሮዎችን ከፍቷል። ፓርቲው እንዳስታወቀው ዋና ጽሕፈት ቤቱን በመቀለ በመክፈት የፖለቲካ ስራውን በግልጽ ጀምሯል። ፓርቲው በሁሉም የትግራይ ዞን፣ ወረዳና ከተሞች ፖለቲካዊ ጽሕፈት ቤቶች መክፈት እንደሚቀጥል አስታውቋል። የመረጃ ምንጮች እንዳሉት ከአንድ ወር በፊት ከኢትዮጵያ ብሔራዊ ምርጫ ቦርድ ቅድመ እውቅና ያገኘው ስምረት ፓርቲ ለምስረታ ብቁ የሚያደርጉት አባላት መልምሎ ጨርሷል። የክልል ፓርቲ ለመመስረት የሚያስፈልገው 4000 በላይ መስራች አባላት መልምሎ ለይፋዊ ምስረታ ቅድመ ዝግጅት በማድረግ ላይ እንደሚገኝም የመረጃ ምንጮች ተናግረዋል። ስምረት ፓርቲ በቀጣዩ የነሐሴ ወር 2017 ዓ.ም በትግራይ ይፋዊ ምስረታ በማከናወን ከቅድመ እውቅና ወደ ሙሉ እውቅና እንደሚሸጋገር ያገኘነው መረጃ ያሳያል። ዝቅተኛ ደሞዝ እንደ ሰብአዊ መብት ሊታይ ይገባዋል ተባለም። አሜሪካና አውሮፓ ከኢትዮጵያ ጋር የሚኖራቸውን የንግድ ግንኙነት በዚህ ላይ የተመሰረተ እንደሚያደርጉም ተገልጿል። ለተቀጣሪ ሰራተኞች ዝቅተኛ የደሞዝ ወለል እንዲኖር ማድረግ እንደ አንድ የሰብአዊ መብት ጉዳይ እየታየ ነው ተብሏል። ከኢትዮጵያ ምርቶችን የሚገዙ የአውሮፓ ሀገራትና አሜሪካ ጉዳዩን እንደ ቅድመ ሁኔታ እያቀረቡት እንደሆነ ተጠቅሷል። ዝቅተኛ የደሞዝ ወለል በኢትዮጵያ በሕግ እንዲወሰን ካልተደረገም እነዚህ ሀገራት ምርቶችን ከኢትዮጵያ መግዛት ሊያቆሙ እንደሚችሉ የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ባዘጋጀው ዓለም አቀፍ ጉባኤ ላይ ሲነገር ተሰምቷል። የኢትዮጵያ የኢኮኖሚ ባለሙያዎች ማህበር ዛሬ ሲኤምሲ በሚገኘው መስሪያ ቤቱ ማካሄድ የጀመረው ዓለም አቀፍ ጉባኤ እስከ ነገ ይቆያል። በኢትዮጵያ ኢኮኖሚ ዙሪያ የተዘጋጁ የተለያዩ ጥናታዊ ጽሑፎች ቀርበውም ተሳታፊዎች እየተወያዩባቸው ነው። ማህበሩ እንዲህ አይነቱን ዓለም አቀፍ ኮንፈረንስ ሲያዘጋጅ የዘንድሮው ለ22ኛ ጊዜ እንደሆነ ተገልጿል። ከ34 ዓመት በፊት የተመሰረተው የኢትዮጵያ የኢኮኖሚ ባለሙያዎች ማህበር አሁን ከ6000 በላይ አባላት አሉኝ ብሏል። ባለፉት 5 ዓመታት የኢትዮጵያ መንግስት ወጪው ከገቢው በከፍተኛ ደረጃ እንደበለጠ ተገለጸ። የኢትዮጵያ መንግስት ባለፉት 5 ዓመታት ያወጣው ወጪ ከሚያገኘው ገቢ በከፍተኛ ደረጃ መብለጡን የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር አስታውቋል። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ትላንት 22ኛውን ዓለም አቀፍ ጉባኤ ያካሄደ ሲሆን በመድረኩም ከወቅታዊ የሀገሪቱ ኢኮኖሚ ጉዳይ ጋር በተያያዘ ጥናታዊ ጽሑፎች ቀርበዋል። በቀረበው ጥናትም የኢትዮጵያ መንግስት ወጪው ከሚያገኘው ገቢ በከፍተኛ ደረጃ የበለጠ መሆኑ ተገልጿል። በተቃራኒው መንግስት ገቢው ከወጪው አንጻር አነስተኛ መሆኑን የገለጹት የማህበሩ ከፍተኛ ተመራማሪ ዶክተር አረጋ ሹመቴ በጥናቱ የመንግስት ወጪ አቅጣጫ ወዴት የሚያመዝን ነው የሚለውን መጠናቱን ገልጸዋል። በከፍተኛ ሁኔታ የመንግስት ካፒታል ወጪ መቀነሱን በጥናቱ ተረጋግጧል ብለዋል። ከ2016 ዓ.ም በፊት የመንግስት ወጪ ትልቁ መደበኛ በጀት እየያዘ ኢንቨስትመንት እየቀነሰ መሄዱ ማሳያ ነው ያሉት ዶክተር አረጋም መንግስት ትልቁ ኢንቨስተር ቢሆንም የሚጠበቀውን ያህል ግን ኢንቨስት እያደረገ ለካፒታል በጀትም እየተያዘ አይደለም ሲሉ ጠቁመዋል። ሌላው ትኩረት የተደረገበት ጥናት የመንግስት ዕዳ ላይ የሀገር ውስጥም ሆነ የውጭ ዕዳ ከፍተኛ መሆኑ ተገልጿል። በመድረኩም ማንኛውም ሀገር ዕዳ አለበት የተባለ ሲሆን ዕዳው ከሀገር ውስጥም ሆነ ከውጭ ሊሆን እንደሚችል ተናግረዋል። ይሁን እንጂ ኢትዮጵያ ከፍተኛ ዕዳ ያለባት የውጭ ዕዳ በመሆኑና ዕዳውም የመጣው በመንግስት በራሱና የመንግስት ተቋማት እንደ ኤልፓም፣ ቴሌኮም እና የኢትዮጵያ አየር መንገድ የመሳሰሉ ተቋማት ናቸው ብለዋል። በተመሳሳይ መልኩ ጥናቱ የኢትዮጵያ ዕዳ የመከፈል አቅሟም ለመመልከት የተሞከረ ሲሆን ዕዳ የመክፈል አቅም የሚለካው ወደ ውጭ በሚላክ ምርት ጋር የተያያዘ መሆኑ ተገልጿል። የኢትዮጵያ ዕዳ ከፍተኛ የውጭ ዕዳ በመሆኑ መለኪያው ወደ ውጭ የሚላከው ምርቷ መሆኑ የተገለጸ ሲሆን ከዚህ አንጻር ሀገሪቱ ብዙ የውጭ ዕዳ አለባት ተብሏል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ችሎት እንዳይቀርቡ ፍርድ ቤቱ ወሰነ። ፍርድ ቤቱ የአቶ ታዬ ደንደአ ቀሪ መከላከያ ምስክሮች የሆኑት ዶክተር አብይ አህመድና ሌሎች ባለስልጣናት ከዚህ በኋላ እንዳይቀርቡ ብይን መስጠቱ ተገለጸ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና ህገ መንግስታዊ ጉዳዮች ችሎት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ቀሪ መከላከያ ምስክሮች ከዚህ በኋላ እንዳይቀርቡ ብይን መስጠቱ ተገልጿል። ትላንት የአቶ ታዬ ደንደአ መከላከያና ተጨማሪ ምስክሮች እንዲቀርቡ የተቀጠረ መሆኑ የሚታወስ ሲሆን አቶ ታዬ ደንደአ በቀጠሮ መሰረት ችሎት ቀርበዋል። ሆኖም የጦር መሳሪያ ህጉን በመተላለፍ በተጠረጠሩበት የወንጀል አይነት ቀሪ ሶስት የመከላከያ ምስክሮች እንዲቀርቡ የተቀጠረ ቢሆንም ምስክሮቹ አለመቅረባቸውን የአቶ ታዬ ደንደአ ጠበቃ አበራ ንጉስ ተናግረዋል። በዚህም ፍርድ ቤቱ አዳዲስ የተያዙ ጭብጦችንና ከሁለት በላይ የመንግስት ኃላፊዎች የሚመሰክሩትን ምስክርነት በማስተያየት ከዚህ በኋላ የምስክርነት ቃላቸውን እንዲሰጡ ትዕዛዝ ማስተላለፍ አስፈላጊ ሆኖ አልተገኘም በሚል ብይን ሰጥቷል ሲል ጠበቃው አብራርተዋል። ፌዴራል ፖሊስ የቀሩ ተከላካይ ምስክሮች ያቀረቡትን ምክንያት በቃል ለፍርድ ቤቱ ያብራራ ሲሆን በቃል ሳይሆን በጽሁፍ ለምን ማቅረብ አልቻለም ሲሉ የአቶ ታዬ ደንደአ ጠበቃ ለችሎቱ ጥያቄ ማቅረባቸውን አንስተዋል። አቶ ታዬ ሁከትና ብጥብጥ በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕግን በመተላለፍ ተደራራቢ ወንጀሎች ተከሰው በማረሚያ ቤት ሆነው ጉዳያቸውን እየተከታተሉ እንደሚገኙ ይታወቃል። 1805 ቤቶች በእሳት ወደሙ። በአፋር ክልል መነሻ ምክንያቱ ባልታወቀ የእሳት አደጋ ሁለት ሰዎች ሲጎዱ 1805 ቤቶች ተቃጥለዋል። በአፋር ክልል ዳሎል ወረዳ ሐምሌ 10 ቀን 2017 ዓ.ም ከሰዓት አካባቢ በደረሰ ምክንያቱ ባልታወቀ የእሳት አደጋ ሁለት ሰዎች ላይ ቀላል ጉዳት መድረሱንና 1805 ቤቶች መቃጠላቸውን የዳሎል ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኦስማን አህመድ ገልጸዋል። በአደጋው በበዳ አድሙሩክ ቀበሌ 600 ሱቆች፣ 950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ በሙሉ መውደማቸውን ኃላፊው ተናግረዋል። በተጨማሪም ከ20 በላይ የሚሆኑ የቤት እንስሳት በእሳት አደጋው መሞታቸውን ገልጸው ሁለት ሰዎች ላይ ቀላል ጉዳት መድረሱን አመልክተዋል። አክለውም በክልበቲ ረሱ ዞን የሚገኘው የአብዓላና በረሃሌ ሆስፒታል ባለሙያዎች በአካባቢው በመገኘት የሕክምና ድጋፍ እየሰጡ መሆናቸውን ጠቁመዋል። የተነሳውን እሳት እስካሁን ድረስ ማጥፋት አለመቻሉ የተገለጸ ሲሆን በአደጋው ቤት ንብረት የወደመባቸው የቀበሌዋ ነዋሪዎች አስቸኳይ እርዳታ እንደሚያስፈልጋቸው ተመላክቷል። ፕሬዝዳንት ዶናልድ ትራምፕ በደም ስር የጤና እክል እንደታመሙ ዋይት ሀውስ አስታወቀም። ፕሬዝዳንት ዶናልድ ትራምፕ በደም ስር የጤና እክል እንደታመሙ ዋይት ሀውስ ለቀናት እጃቸው ላይ የተከሰተው ጠባሳ መነጋገሪያ ከሆነ በኋላ አስታውቋል። በቅርቡ እግራቸው ላይ እብጠት መከሰቱን ተከትሎ ትራምፕ የደም ቧንቧ ምርመራን ጨምሮ አጠቃላይ የጤና ምርመራ ማድረጋቸውን የዋይት ሀውስ የፕሬስ ሴክሬታሪያት ካሮላይን ሊቬት ተናግረዋል። ኃላፊዋ ትራምፕ እጅ ላይ የተከሰተው ጠባሳ የተለመደ የልብና የደም ስር መከላከያ ዘዴ የሆነውን አስፕሪን እየወሰዱ በተደጋጋሚ እጅ በመጨባበጣቸው የደረሰ የህብረ ህዋስ ጉዳት ነው ብለዋል። የ79 ዓመት ዕድሜ ያላቸው ትራምፕ ስለ መልካም ጤናቸው በተደጋጋሚ የሚያነሱ ሲሆን በአንድ ወቅት በሕይወት ከኖሩ ፕሬዝዳንቶች ጤናማው ነኝ በማለት ራሳቸውን ገልጸዋል። ፕሬዝዳንቱ የገጠማቸው የእግር ደም ስሮች ወደ ልብ መላክ ያለባቸውን ደም ማሰራጨት ሳይችሉ ሲቀር የሚከሰተው ስር የሰደደ የደም ስር እጥረት chronic venous insufficiency የተባለ የጤና እክል ሲሆን ይህም እጅና እግር ላይ እብጠት ሊያስከትል ይችላል። ትራምፕ ለሁለተኛ የስልጣን ዘመናቸው ቃለ መሐላ ሲፈጽሙ 78 ዓመት ከ7 ወር ዕድሜ ላይ የነበሩ ሲሆን ይህም በዕድሜ ትልቁ የዩናይትድ ስቴትስ መሪ አድርጓቸዋል። ቢቢሲ ያነጋገራቸው የሕክምና ባለሙያዎች የትራምፕ ሐኪም ባቀረቡት ስር የሰደደ የደም ስር እክል ይስማማሉ። በዌክ ፎረስት ዩኒቨርሲቲ የደም ቧንቧ ቀዶ ሕክምና ትምህርት ክፍል ኃላፊ የሆኑት ዶክተር ማቲው ኤድዋርድስ ከከባድ ህመም ጋር ሊያያዝ ይችላል፣ ነገር ግን ብቻውን የሚያሰጋ አይደለም በማለት የተለመደ እክል መሆኑን ገልጸዋል። በተለይም በትራምፕ የዕድሜ ክልል ላይ ባሉ ከ10 እስከ 35% የሚሆኑ ሰዎች ላይ የሚከሰት የጤና እክል መሆኑንም ተናግረዋል። ባለሙያዎች የጤና እክሉ ከፍተኛ ክብደት፣ የደም መርጋት ታሪክ ባላቸውና ለረጅም ሰዓታት በመቆም ስራዎችን የሚሰሩ ሰዎች ላይ ይከሰታል ይላሉ። የጦር ወንጀል ተጠርጣሪው በጀርመን ሀገር ተያዘ። በሊቢያ በአይኤስአይኤስ የጦር ወንጀል ተጠርጣሪ ነው የተባለው ግለሰብ በጀርመን በቁጥጥር ስር መዋሉን ፍርድ ቤቱ አረጋገጠም። የጀርመን ባለስልጣን በሊቢያ የጦር ወንጀል ተጠርጥረው እስረኞችን አዘውትረው የሚያሰቃዩበትና አንዳንዴም ወሲባዊ ጥቃት ይደርስባቸው በነበረው እስር ቤት ውስጥ ከፍተኛ ባለስልጣን በመሆን ተጠርጥረው በቁጥጥር ስር መዋላቸውን የዓለም አቀፉ የወንጀለኞች ፍርድ ቤት አርብ ዕለት አስታውቋል። ካሊድ ሙሐመድ አሊ አልሻሂር ረቡዕ ዕለት በቁጥጥር ስር መዋላቸውን የጀርመን ባለስልጣን ባለስልጣናት አስታውቋል። አይሲሲ ብሔራዊ ጉዳዮቹ እስኪጠናቀቁ ድረስ በጀርመን ባለስልጣናት ቁጥጥር ስር እንደሚቆዩ ተናግረዋል። ከየካቲት 2015 እስከ 2020 መጀመሪያ ድረስ በጦር ወንጀለኞችና በሰው ልጆች ላይ በተፈጸሙ ወንጀሎች ግድያ፣ ማሰቃየትና አስገድዶ መድፈር ተከሰዋል። በሊቢያ ከ2011 የእርስ በርስ ጦርነት ወዲህ አይሲሲ በሊቢያ ተፈጽሟል ያላቸውን ከባድ ወንጀለኞች ሲመረምር ቆይቷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።